ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በዘመነ ካሴ ጉዳይ ያለንን ምልከታ ወደ እናንተ ልናደርስ መጥተናል። ስለዚህ የጠለስ ቲዩብ member በመሆን subscribe ያላደረጋችሁ ወገኖች subscribe በማድረግ ብሎም ዝግጅቶቻችንን like፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በመጋበዝ ወደ ዕለቱ ልዩ ዝግጅት አመራለሁ። ዘመነ ካሴ ወዴት እየሄደ ነው? የ The Alchemist መጽሐፍ ደራሲ የሆነው ፓውሎ ኮሊዮ "When you want something, all the universe conspires to help achieve it" በማለት ይናገራል። ማለትም ዓላማህን ለማሳካት ስትጥር ዓለሙ ሁሉ ይተባበርሃል ወይንም ደግሞ ያሽቃብጥልሃል እንደማለት። የምንፈልገውን ፍለጋ ስንወጣ ዓለም ሁሉ የፍለጋችን ወይንም የመሻታችን አካል ሆኖ በፍለጋ እንደሚተባበረን ያሳየናል። ከዚህ ባለፈም ሳንቲያጎን ብቻ ሳይሆን የመጽሐፍ ቅዱሱን ዮሴፍን ምሳሌ በማድረግ ለሆነ ዓላማ ታይተን እንደምንፈጠር ይነግረናል። ይሄም በሌላ ቋንቋ ሲገለጽ ልክ እንደ ዘመነ ካሴ ማለት ነው። በዚህም መሰረት ስለ አርበኛ ዘመነ ካሴ ሳስብ ንግግር ከሚያውቅ አንደበት፣ የወርቅ ሜዳሊያ ካመጣ ጭንቅላት፣ ማንንም ከማይፈራ ጀግንነት በላይ የሆነ ነገር ለማሳካት ሲያስብ ሰዎችን የሚስብ ውቃቢ፣ አገር የሚሰበስብ ቆሌና ከራማ፣ ዓላማውን ወደ ግብ የሚለውጡ ኃይሎችን የሚጠራ ዘሃር የተሰጠው ሰው ሆኖ ይታየኛል። የነካኸው ይለምልምልህ፣ የጠራኸው አለሁ ይበልህ፣ ያወራኸው ይስተጋባልህ፣ የጠላኸው ይክሰምልህ፣ ተናጋሪ አንደበት ብቻ ሳይሆን አነጋጋሪ ማንነት ይኑርህ ከሚል ምርቃት ጋር የተፈጠረ የትግል መሪ ሆኖ ይሰማኛል። እናም እንዲህ ያለ ባለ ከራማና ባለ ግርማ ጀግና በአማራ ፋኖ ትግል ውስጥ መሪ ሆኖ በመገኘቱ ውስጤን ደስታ ይሰማዋል። አንዳንዴ እኛ ባንቀበለውም አንዳንዱ ዝንብ ሆኖ ይፈጠራል፣ አንዳንዱ ተርብ ሆኖ ይሰራል፣ አንዳንዱ ደግሞ ንብ ሆኖ ይፈለቃል። በጣም ጥቂቶች ደግሞ ንግስት ንብ ሆኖ ይፈጠራሉ። እናም ከስሪት ውጭ ለመሆን ብትመኝ እንኳን በፍጹም አይቻልም። ዝንብ ሆኖ የተሰራ ወደ ፖለቲካው ውስጥ ቢገባ ግፋ ቢል ብአዴንን ከመሆን አይዘልም። ተርብ ሆኖ የተሰራ ፓርቲ ቢያደራጅ እንኳን በለጠ ሞላን ከመሆን አያልፍም። ንብ መሆንን የታደለ ግን ስሪቱ ለየት ያለ በመሆኑ በአንድ በኩል ፋኖን ተቀላቅሎ ቀፎውን ከጥቃት ይከላከላል። በአንድ ቀፎ ውስጥ ንግስት ንብ፣ ሰራተኛ ንብ ወይም ዘበኛ ንብ የሚባሉ ንቦች እንዳሉ ሁሉ ሰራተኛ ንቦች ማር ይጋግራሉ፣ ሌሎች ደግሞ ንግስታቸውንና ቀፏቸውን ከጥቃት ይጠብቃሉ። አስገራሚው ነገር ታዲያ የቱንም ያህል ቢለፋ ዝንብ ንብ መሆን እንደማይችል ሁሉ አንድ ንብም ንግስት ንብ መሆን ስለፈለገ ብቻ ሊሆን አይቻለውም። ምን ለማለት ፈልጌ መሰለ? አሁንም ስለ ዘመነ ሳስብ ንቦችን የሚሰበስብ ንግስት ንብ ሆኖ ስለሚታየኝ ነው። በመሆኑም ንቦች ንግስታቸውን ተከትሎ እንደሚሄዱ ሁሉ ዘመነ ኤርትራ ሲገባ ተከትሎት የሄዱ በርካታ ወጣቶች ነበሩ። በፋኖነት ወደ ጫካ ሲገባ እልፍ አላፍ ወጣቶች ተከትለውት ገብተዋል። በመሆኑም አርበኛ ዘመነ ካሴ ዛሬ ላይ በቀላሉ የማይደፈር ብሎም መሪውን የሚያከብር የፋኖ ወታደር ፈጥሯል። መሪነቱ ደግሞ በወታደራዊ ጉዳይ ብቻ ሳይሆን በቴክኖሎጂውና በ social media ውም ጭምር ነው። በመሆኑም በ social media ው profile picture ኡን የዘመነ ምስል አድርጎ አማራውን የሚከፋፍልና የአንዱ ጎጥ ደጋፊ ሆኖ ሌላውን የሚወነጅል የብልጽግና የሳይበር ጦር መኖሩ እርግጥ ቢሆንም በሌላ መልኩ ግን የዘመነ ስም በክፉ ሲነሳ የሚናደፉ የ cyber army ተፈጥሯል። ይህ army ግን የተገነባው ዘመነ ካሴ ራሱ አስቦ ወይንም በጀት መድቦ ሳይሆን ተስፋውን በእሱ ላይ ያሳደረ ደጋፊውና አድናቂው ከሱ እውቅና ውጭ በራሱ ጊዜ ተሰባስቦ የሰራው አደረጃጀት ነው። በሌላ መልኩ ደግሞ በቴክኖሎጂውና በፈጠራውም ስንመለከት ዘመነ ካሴ ከአነጣጥሮ ተኳሽ ሰራዊት ባለፈ መተኮሻውንና ተተኳሹን የሚሰራ elite አደራጅቶ ጅማሮውን እያሳየ ነው። በአንድ ወቅት ጋፋት ላይ አቆጥቁጦ የነበረውን የቴዎድሮስን ራዕይ ለማሳካት ደፋ ቀና እያለ ነው። በእኛ ምድር ላይ ሊሰራ ቀርቶ ሊወራ የማይችለውን ሀሳብ ወደ ተግባር አስገብቶ ወደ ፈጠራ የገባ elite መፍጠሩን በቪዲዮ ጭምር ማሳየት ችሏል። በዚህም የፈጠራ ጅማሮ በርካቶች እንዳደነቁት ሁሉ ሲስቁበት የታዩም አልጠፉም። የእነዚህ ወገኖች ስላቅ ግን እኛ ኢትዮጵያውያን ከፈረንጆች የገዛነውን መሳሪያ ከመተኮስ ውጭ መሳሪያውን ለመስራት የሚያስችል ጭንቅላት የለንም ከሚል የአንችልም መንፈስ የሚቀዳ ሲሆን፣ እነዚህ ኃይሎች በአድዋም ዘመን ተፈጥረው ቢሆን ኖሮ ጦርና ጋሻ ጨብጠው ወደ አድዋ የዘመቱ አባቶችን እንደ እብዶች ይቆጥሯቸው ነበር።
ባሩድ የሚተኩስ ጠመንጃ ይዞ የመጣን ፈረንጅ በጦርና ጎራዴ እናሸንፋለን ብለው የሚዘምቱ አባቶች ራሳቸውን ማጥፋት የፈለጉ እብዶች እንጂ አርበኞች ተብለው ሊጠሩ አይገባም በማለት ይሳለቁባቸው ነበር። የሁሉንም ጥቁር ጭንቅላት በራሳቸው ጭንቅላት ልክ የሚሰፍሩ በመሆናቸው ለየት ባለመልኩ የሚያስብ ጭንቅላት ሲያጋጥማቸው ቀውስ እንጂ genius አይመስላቸውም። እንዲያም ሆኖ የማይታሰበውን ለማሰብ የማይጀመረውን ለመተግበር የታደለው አርበኛ ዘመነ ካሴ በሁሉም ነገር ሲመዘን ከ2 ወር በፊት አስወንጭፎ ካሳየ ሚሳኤል የላቀ ፈጠራ ይዞ በመምጣት ባለፈው የሳቁበትንም ጭምር አስደንግጧል። በባለፈው ፈጠራው ይሄ ልጅ እያበደ ነው ብለው የሳቁ በዚህኛው ሙከራው ይሄ ልጅ ወዴት እየሄደ ነው ብለው ሲጠይቁ ታይተዋል። በሌላ መልኩ ደግሞ ይህ የአማራ ትግል አርማ ሆኖ የተገኘ አርበኛ ግርማውና ከራማው ያስደነገጣቸው የብልጽግና ካድሬዎች በተቀናጀ የፕሮፓጋንዳ ዘመቻ ስሙን ከማጥፋት አልፈው ሕይወቱን እስከ ማጥፋት መድረሳቸው የሚዘነጋ አይደለም። ዘመነን ገድለነዋል የሚለውን ውሸት በጣም በደጋገሙ ቁጥር የራሳቸውን ልብ ሳይቀር የሚያሳምን እውነት ሆኖ በደስታ ሲንጣቸው እንደከረመ አይረሳም። በውሸት ጀምረው በጥይት ያጠናቀቁትን የዘመነን የግድያ ዜና በአራት ነጥብ ዘግተው ምሬ ወዳጆን እና ጄኔራል ተፈራን ወደ ማቁሰል ተሸጋግረው እንደነበር ይታወሳል። እናም ባለፈው አስክሬኑን ማግኘት ብንችልም ዘመነ የተገደለበትን ቤት ተቆጣጥረን ጓሮውን ስንቆፍረው ጅብ ተቀብሮ አገኘን ያሉን ካድሬዎች ዛሬ ከፈጠራ ዜና ጋር ሲመጣ ወደ ጅብ ተለውጦ ነው ያመለጠን የሚል ፕሮፓጋንዳ ይዘው መምጣታቸው አይቀርም። የሆነ ሆኖ በባለፈው interview ከገደልነው ወደ አቁስለነው በቃሬዛ እየተንቀሳቀሰ ነው ዜና ለመንሸራተት የተገደዱት የብልጽግና ካድሬዎች የዘመነን ደህንነትና የራዕይ ስፋት ሲመለከቱ የድሮውን ድብደባቸውን ማጧጧፋቸውና ንጹሐንን ወደ መጨፍጨፍ ተግባራቸው መግባታቸው ተገማች ጉዳይ ነው። ዘመነን በተመለከተ ግን እርሱ ወደ እነሱ መምጣት ቢችልም እነሱ ወደ እርሱ መቅረብ አይቻላቸውም። እርሱ በዘመቻ መቶ ተራሮች በርካታ ድል ቢያስመዘግብም እነሱ ግን ያወጁት ዘመቻ ንጹሐን ከመግደል ያለፈ ፋይዳ አላመጣላቸውም። ከዚህ ባለፈ ደግሞ ዛሬ ልክ በወሎ፣ በሸዋ፣ በጎንደር እንደሚንቀሳቀሰው ፋኖ ሁሉ የጎጃም ፋኖንም ከወጣቶች ባለፈ በርካታ ምሁራኖች እየተቀላቀሉት ነው። በስም ከተገለጸው የአማራ ክልል ጤና ቢሮ ምክትል ኃላፊ ከነበረው ዶክተር ባለፈ በርካታ ዶክተሮች፣ ኢንጂነሮች፣ ኤክስፐርቶች፣ ቴክኒሽያኖች በጎጃም የሚገኘውን የአማራ ፋኖን እየተቀላቀሉ ነው። በሌላ መልኩ ግን ዝሃሩ የጠፋው፣ ቆሌ የራቀው፣ ውቃቤ የተጣላው፣ ግርማውና ከራማው የተገፈፈው አብይ አህመድ አሊ ከመንግስትነት ወደ ወንበዴነት ተሸጋግሮ ወጣቶችን እያፈሰ ነው። ገንዘብ ካለው ቤተሰብ የተወለዱ ወጣቶችን በግዳጅ ላዘምታችሁ ነው በሚል ምክንያት አግቶ እስከ ግማሽ ሚሊዮን ብር የሚደርስ ብር እየተቀበለ መፍታቱንና ገንዘብ የሌላቸውን ወጣቶች ግን በግዳጅ ማዝመቱን አጠናክሯል። ራሱን የኦሮሞ መንግስት እያለ ቢጠራም የኦሮሚያ ቄሮ ግን ብልጽግናን ተከትሎ የራሱን ተጠቃሚነት ከማረጋገጥ ባለፈ ብልጽግናን የኔ ብሎ በሚፈልገው ልክ ወደ ጦር ሜዳ ሊዘምትለት አልቻለም። ከዚህ ባለፈ ግን በኦሮሚያ ክልል የሚካሄደው አፈሳ የደቡብንና የአማራን ብሎም የሌሎች ክልሎችን ወጣቶች target ያደረገ መሆኑ ቢታወቅም በነጀዋር በኩል መጯጯህ የጀመረው እና ቄሮም እየታፈሰ ነው የሚለው ጩኸት ግን ዋነኛ ዓላማው ሌሎች ላይ ያነጣጠረውን ጥቃት መጋራት ነው። የኦሮሙማን ወንበር ለማስከበር የደቡብ ወጣት በግዳጅ እየታፈሰ ወታደር መሆን የለበትም የሚል ቁጣ ከደቡብ በኩል እየመጣ ስለሆነ እየታፈሰ ያለው እኮ ኦሮሞውም ጭምር ነው ተብሎ እንዲወራ ስለፈለጉ ነው። ይህም መረጃ የደረሰን ከታማኝ ምንጭ ሲሆን የነጀዋር post ልክ ፋኖ ላይ እርምጃ ሊወሰድ ሲታሰብ ከሱ በፊት ሸኔ እንደመሰስን እየተባለ ከሚለቀቀው የፎቶ ፖለቲካ የተለየ አለመሆኑን ምንጮቻችን አመላክተዋል። በእርግጥም በመላው ኢትዮጵያ ተቀባይነቱን ያጣውና በአንዳንድ ክልሎች ተነቅሎ የተጣለው አብይ አህመድ ሙሉ በሙሉ መገርሰስ ካልፈለገ በቀር ጀዋር እንዳለው ቄሮን እያገተ ገንዘብ ሊሰበሰብም ሆነ ወታደር ስለማድረግ ሊያስብ አይችልም። የሆነ ሆኖ ግን መማር ከተከለከሉና ከስራ ዕድል ከተገለሉ ወጣቶች ባለፈ የትላልቅ ሙያ ባለቤቶች የሆኑ ምሁራን ፋኖን ሲቀላቀሉ፣ አብይ አህመድ ግን በሸኔ ስም ሲፈጽመው የነበረውን እገታ በራሱ ታጣቂዎች ማከናወኑን አጧጡፏል። ከእገታው በኋላም አንዳንዶቹን ገንዘብ አስከፍሎ ሲለቅ፣ አብዛኛውን ደግሞ ወደ ጦር ማሰልጠኛ ማስገባቱን አጠናክሯል። ይህም ብዬ ወደ ተነሳሁበት ርዕስ ስመለስ በአሁኑ ሰዓት በርካታ ሰራዊት የገነባው ዘመነ ካሴ ጦር መሳሪያ ከሚሰሩ ምሁራን ባለፈ በተለያዩ ዘርፎች የተሰማሩ ልሂቃን መፍጠር ችሏል። ልክ እንደ አስረስ ማረ ጎበዝ ፖለቲከኛ የመሆን ዓላማ ያነገቡና ወደዚያ የሚያሸጋግሯቸውን መጽሐፍ የሚያነቡ ብሎም በጥልቀት የሚያስቡ ምሁራን የመፍጠር ሂደት ውስጥ ገብተዋል። ከነጀነራል አበባው ታደሰ በላቀ መልኩ የማዋጋት ጥበብን የተካኑ ብሎም እንደነ ዝናቡ ያሉ ወጣቶችን ፈጥሯል። ዘሜ እስካሁን በውጫዊና ውስጣዊ ጠላቶች ብዙ የስም ማጥፋት ዘመቻ ቢከፈትበትም ከሚጠሉት ይልቅ የሚወዱትን እያኮራ እዚህ ደርሷል። ያለንበት ዘመን ክህደት የበዛበት እንደመሆኑ መጠን በፖለቲካው ይቅርና በሌላውም ዘርፍ የተሰማሩ ሰዎችን ማድነቅ የሚከብድ ቢሆንም ዘመነ ካሴ ግን በሚወቀስበት ተግባር ፈንታ በሚወደስበት ምግባር እየተገኘ እስካሁን ድረስ መዝለቅ ችሏል። እኔም ብሆን በተለያዩ ጊዜያት ከጎጠኝነትና ከጥቅመኝነት በራቀ መልኩ በአማራዊ አመለካከት ውዳሴን የቸርኩት ቢሆንም እስካሁን ድረስ አሳፍሮኝ አያውቅም። ለምሳሌ ያህል ከ2 ዓመት በፊት በአብን ቡችሎች መሪነት ዘመነ ላይ ሲዘመትበት አይቼ እንዲህ በማለት የተከላከልኩለት ሲሆን ያኔ ስለሱ የተናገርኩትና አሁን ዘመነ ላይ ያየሁት ማንነት የሚጋጩ ነው አላገኘሁትም። ዘመነ ካሴ። ዘመነ ካሴ ጎጠኛ አክቲቪስቶች የሆነ ጎጥ ተወካይ ያደርጉታል። እሱ ግን በንግግሩም ሆነ በተግባሩ ከአማራም አልፎ እንደ ኢትዮጵያ ሳስብ ካልሆነ በቀር ከአማራነት ወርዶ ጎጥ ለጎጥ ሲሳብ የተገኘበት ቀን የለም። በሌላ መልኩ ደግሞ የአንድ አውራጃ ጠባቂ የሚያደርጉት ኃይሎች እንደ ብርጋዴር ጄኔራል አሳምነው ጽጌ ሊዳፈኑ ወይም ደግሞ እንደ ብርጋዴር ጄኔራል ተፈራ ማሞ ሊታፈኑ የሚገባቸው አማራዎችን ዘርዝራቸው አምጡ የሚል ትዕዛዝ ከበላይ አካል ሲሰጣቸው አማራ ብለው በቀዳሚነት የሚጽፉት የእሱን ስም ነው። የመንግስት ካድሬዎች የህብረተሰቡን ሰላም በማጥፋት ይከሱታል። ድፍን የባህር ዳር ወጣቶች ግን ስቴዲየም ገብቶ ስሙን እያነሳ ይዘምርለታል። አንዳንድ አክቲቪስቶች የህዝባቸው ጠላት አድርገው ያብጠለጥሉታል። እሱ ግን ክፋት ለማንም በጎነት ለሁሉም በሚል አስተሳሰብ የሚመራ በመሆኑ ስለ አማራ እኩልነትና ነፃነት ከመናገር ባለፈ ህዝብን ቀርቶ ፖለቲከኞችን የሚያንቋሽሽ ቃል ተንፍሶ አያውቅም። በሌላ መልኩ ግን እሱ ራሱን ከሌሎች የትግል ወንድሞቹ በላይ አድርጎ ያወራበት ቀን ባይኖርም የሚዘምቱበት ኃይሎች ግን ከወሬ የዘለለ ተግባር እንደሌለው በሚገልጽ ሐሜታቸው ዝቅ ዝቅ ሊያደርጉት ይሞክራሉ። ግን ደግሞ ፋኖ መመታት አለበት ሲባል ቀድሞ ወደ ጭንቅላታቸው የሚመጣው የእሱ መልክና የእሱ ስም ነው። አማራን የማጥቃት ዘመቻቸውን መጀመር የሚሹትም ከእሱ ነው በማለት ጽፌ ነበር። እናም ዛሬ ዘሜ ያለበትን አቋም ስገመግመው ከትናንቱ የተለየ ሆኖ አላገኘሁትም። በተረፈ የዛሬውን ዝግጅቴን በእሱ ላይ ለማድረግ የተገደድኩት ከላይ እንዳልኩት ከራሞው ጠርቶኝ ብሎም በአማራ ትግል ውስጥ ላደረገው አስተዋጽኦ ክብር ስላለኝ እንጂ ከሂሳብ ውጭ ምንም አይነት ሀሳብ የሌለው ጭንቅላት ይዞ የሚዞሩ አንዳንድ ብላኔዎች እንደሚያወሩት ብሎም ወሎ ተወልጄ ያደግኩ መሆኔን ክደው ጎጃሜ ነው እንደሚሉት ሰዎች ጥቅመኛ ወይንም ጎጠኛ ስለሆንኩ አይደለም። ከዚህ ውጭ ግን ዘሜ ሰው እንደመሆኑ መጠን በእሱም ውስጥ ሊስተካከሉ የሚገባቸው አንዳንድ ሕጸጾች መኖራቸውን ባይካድም እነዚያ ጥቃቅን ሕጸጾች ግን በቀላሉ የሚወገዱ እንጂ ትልቁን ስብዕናውን የሚጋርዱ አይደሉም። በተረፈ ዘመነ ካሴ አማራ ሆኖ መኖሩ እርግጥ ቢሆንም በልቡ ያለውን አማራነት ወደ ህዝቡ አውርዶ መላው አማራን የሚወክል ተቋም በቅርቡ ይዞ እንደሚመጣ ተናግሬ የዛሬውን ፕሮግራሜን ቋጨው። አመሰግናለሁ። አሳየ ደርቤ። የጠለስ ቲዩብ member ና subscriber ይሁኑ። ዝግጅታችንም ከተመቻችሁ share በማድረግ ለሌሎች አጋሩት በማለት እሰናበታለሁ። አመሰግናለሁ በድጋሚ።